ሲፈወስ፣ ምንጩ ሲድን፣ የተበላሸው ዋናው core ኡ በዓለም ላይ ካሉ energy ዎች ሁሉ ዋና የሆነው እሱ center የሆነው የሁሉ መሰብሰቢያ ማዕከሉ በቃ የፍንዳታው ያቺ point ያለችባት ቦታ ነው የምንለው የነገራችንም የመጨረሻ መጠቅለያ የሆነውን እኮ ነው። የነገራችንም መጨረሻ መጠቅለያ ነው። ስትሞት፣ ስትታመም፣ ስትቸገር፣ ስትወድቅ፣ ስታረጅ መጨረሻ ላይ family ነው። ይሄ የደከምክለት ህዝብ፣ የለፋለት ህዝብ እቤት አይመላለስም። ታውቃለህ። ባረጀህ ጊዜ ካንተ ጋር አይሆንም። ምን አገር ብትመራ ምን ስንት ታዋቂ ዝነኛ የሆኑ ሰዎች አይተናል። ስንት ሰው አይተናል። እንደው በስም መጥቀስ ባያስፈልግ ታዋቂ ሯጮች፣ ታዋቂ ሙዚቀኞች፣ ታዋቂ ቲያትር ሰሪዎች መጨረሻ ላይ ማን ደረሰላቸው? ማን ነው responsibility የሚወስደው? ኃላፊነቱ ዞሮ ዞሮ ወይ ልጅ ላይ ወይ ወንድም ወይ ቤተሰብ ላይ ዞሮ ቤተሰብ የሚባለው ላይ ነው የሚያርፈው እንጂ potential ህን ስለሰጠ አቅምን ስላደረግ የመጨረሻው ግብ እሱ ነው። አገር ላይ ደም አፍስሼ ዋጋ ከፍዬ ማንም ያስታውስ የለም። ስለዚህ ቤተሰብ የነገሩ ማዕከል ነው የሚለውን አሁን ነው አውቀን circle ኣችንም ግንባታችንም ድካማችንም ልፋታችንም መሰራት ያለበት ከምንጩ ወደ ባህሩ ነው መሄድ ያለብን። ከምንጩ ነው መጀመር ያለብን። ስለዚህ ምንጫችሁ ላይ right investment ሊኖር ይገባል። Right ይሆን ትክክል የሚገባችሁ እግዚአብሔር right ሰው ሲሰጥህ ከጀርባህ ካለው ነገር ጋር አስቦ እንደሆነ ማሰብ አለብን። እሷም ደግሞ የተሰጠችው ሰው ከባድ ኃላፊነት ያለበት እንደሆነ ስታውቅ ይሄንን እንድትሸከም ታስቦ እንደተሰጣት ማሰብ አለባት። ተቻችሎ ነው ማለት ነው የሚኖር። ለአንድ ዓላማ መስራት ነው የሚያስፈልገን። ስለዚህ ቤተሰብን መውደድ የሚለው የቤተሰብ ጥቅሙ ይግባ። አሁን መጀመሪያችን አንድ 30 ደቂቃ ስለ ቤተሰብ ጥቅም የሚለው ቤተሰብህ ሁሉ ነገር ከጥቅም አንጻር የሚተረጎም ነው ታውቃላችሁ። ሁሉ ነገር so እግዚአብሔርም በቤተሰብ ውስጥ ይሄንን potential ሲያስቀምጥ በህይወት ስኬታማነትን ታመጣለህ ብሎ ነው። እስኪ ወደ መጀመሪያው አዳም ሂዱና ብቻውን እንደተፈጠረ አዳም ብቻውን ከተሰራ በኋላ ይሳካለት ነበር? ምድርን መምራት ማስተዳደር፣ ውድቀት በእሷ መምጣቱን አይደለም ማሳያችሁ። እግዚአብሔር እንዳለው ብቻውን ይሆን ዘንድ መልካም አይደለም። አዳም እንደተባለው ከጦጣ ጋር ቢቀጥል ኖሮ፣ ከጅብ ጋር ቢቀጥል፣ ከፈረስ ጋር ከምናምን ጋር፣ ምክንያቱም ብቻውን ይሆን ዘንድ መልካም አይደለም፣ ረዳት እንስራለት ተብሎ ረዳት ነው አይደለም የተፈጠረለት። ረዳቶቹ እነሱ ቢሆኑና እንደሱ አይነት ባትሆን ከነሱ ጋር ቢሆን ኖሮ አዳም ምድር ላይ እንዴት ነበር የሚቀጥለው? ምን ነበር የሚሆነው? ደስተኛ ይሆን ነበረ? ዛሬ ያለውን የህይወት ጣዕም ያገኝ ነበረ? የመጀመሪያውና ትልቁ ጥቅም በህይወት ውስጥ ያለው የእግዚአብሔርን image ና መልክ በምድር ላይ ኃላፊነት ወስደ እንድትኖር፣ እንድትፈጥር፣ እንድትሰራ ቤተሰብ ወሳኝ ነው። ዘር እንዲቀጥል ማለት ነው። ትውልድ እንዲቀጥል፣ አገር እንዲቀጥል፣ ህዝብ እንዲቀጥል የሚያደርገው የቤተሰብ መዋለድ ነው። መዋለድ ነው። በዛ ውስጥ ያለው ደስታ ምንድን ነው? ዘላለም በልጅ ውስጥ ያለው ደስታ፣ ልጅ ሲባል የግድ የወለድከው መሆን የለበትም። ልታሳድግም የወሰድከው ልጅ ልጅ ነው። ይገባችኋል የምለው ልጅ ነው። ግዴታ አይደለም። ወልጄው 9 ወር ተሸክሜ ምናምን የሚለው እግዚአብሔር ሰውን አምኖ ለአንተ ኃላፊነት ሰጥቷል። ልጆች እንድታሳድግ አምኖ።
እሺ፣ ልጆች ምን ጥቅም አላቸው? ልጆች ምንድን ነው ትርፋቸው ለኛ? ምን ይሰጡናል? አንድ ልጅ ምን አለ? የመጀመሪያ ልጁን ሲወልድ ሆስፒታል ሄዶ ተቸገረች ሚስቱ መውለድ public ሆስፒታል። ስለዚህ የግል ሆስፒታል በአስቸኳይ ትሂድ ተብሎ ሄዳ ወለደች እና ልጁ ሳንቲም የለው እና ወደ 15 ሺህ ብር አስከፈሉት ክፍለ ሀገር ላይ። እንደ አጋጣሚ ደውዬ እንዴት ሆነች ስለው፣ ኦ ዘሌ፣ አዎ ልጄን ገዝቼው እየወጣሁ ነው አለ። ገዝቼው እየወጣሁ ነው። ስንት ብር ነው ልጅ የሚያወጣው? ምንድን ነው gain የምታደርገው? በደንብ እየው፣ አይንህ ይከፈት። የምታገኙትን ጥቅም ስለማታስቡ ልጆቻችሁ ሸክሞቻችሁ እንደሆኑ ታስባላችሁ። እግዚአብሔር የሰጣችሁ ብቸኛ የደስታ ምንጫችሁ እንደሆኑ consider አላረጋችሁ። የእናንተ የመጨረሻ የፍሬያችሁ ወራሽ እንደሆኑ consider አላረጋችሁ። ይሄ የሚገባችሁ አብርሃምን ስታዩ ነው። ሳራን ስታዩ ነው የሚገባችሁ። አብርሃምና ሳራ ከተጠሩለት ተስፋ፣ በመለኮት ከተያዙበት ኪዳን አንጻር በጣም ትልቅ ነገር ከፊታቸው ርስት ተደርጎ ተሰጥቷል። ዓይንህን አንሳና ተመልከት፣ ይሄንን ምድር ላንተና ለዘርህ ሰጥቼሃለሁ፣ እይ ትወርሳለህ ተብሎ እግዚአብሔር አብርሃምን በብር በወርቅ በሁሉ ነገር ባረከው። ምዕራፍ 14 ላይ። ምዕራፍ 15 ላይ ሲደርስ አብርሃም እነኚህ ነገሮች ሁሉ meaning አጡ፣ ትርጉም ጠፋ። ትርጉም አጣለት አብርሃም። ምን እንዳለ ታውቃላችሁ? ይሄ ሁሉ ብርና ወርቅ የባረከኝ የሰጠኸኝ እቤቴ ውስጥ ያደገ ባሪያዬ፣ የአብርሃም ባሪያ ነው የሚለው ኤሌዘር፣ ባሪያዬ ይወርሰዋል። ለካ ምን ስልጣን ቢኖርህ፣ ምን ክብር ቢኖርህ፣ ምን ሀብት ቢኖርህ፣ ምን የተማርክ ብትሆን፣ ምን አገር የሚያናውጥ ነገር ብትሰራ፣ የመጨረሻ ወራሽ ልጅ ነው። የመጨረሻ ወራሽ ቤት ነው። ከቤት በስተቀር ተስፋ የለም። 90 ዓመት የሆናት ሳራ ታውቃላችሁ፣ አብርሃም እንዴት አንደላቆ እንዳኖራት ሁላችንም እናውቃለን። አብርሃም እንዴት አንደላቀቃት ይህችን እናት ብትሉ ብትጠይቁኝ መልሱ ምትለውን ሁሉ ያደርግላታል አይደል? አጋር ጋ ግባ ስትለው ይገባል። አጋር ትባረር ስትለው ይባረራል። ማለት ቅድም ዮናስ ሲናገር ሚስቴ ስትፈቅድልኝ ነው አይደለም ማገልገል። ይገባችኋል የምለው? በደንብ ነው ያኖራት አብርሃም። የሳቀችው መቼ ነው? አደለም እኔ የሚሰማ ሁሉ ይስቃል ያለችው መቼ ነው? ልጅ ስትወልድ እኮ ነው። ልጅ ስትወልድ ነው። የልጅ ደስታ ጎበዝ፣ የልብህን ደስታ የሚፈጥሩልህ እነሱ ናቸው። የልብህን ደስታ፣ ልጆች የደስታ ምንጮቻችን ናቸው። ደስታ ከነሱ ነው የምንማረው። ቅንነት ከነሱ ነው የምንማረው። ህይወት ከነሱ ነው የምንካፈለው። ሌላ ምንም ደስታ የለውም። ይሄ ደግሞ የኛ ባህሪ አይደለም፣ የእግዚአብሔር ባህሪ ነው። ባንተ ደስ የሚለኝ የምወድህ ልጄ አንተ ነህ። ከልጁ በቀር የደስታ ምንጭ እግዚአብሔር የለውም። እግዚአብሔር ሁሉ ልትወስድበት ትችላለህ፣ በልጁ ግን አይደራደርም። በልጁ ጉዳይ ምን ይገባናል ማለት ነው። በዚህ ትርጓሜ ህይወታችን ከነሱ ጋር ምን ያለ ነው? የታሰረ ነው። ታውቃላችሁ፣ አቤሴሎም ወንድሙን የገደለው አምኖንን ገደለው። ከዛ አቤሴሎም ሸሽቶ ሄደ። መጽሐፍ ሲናገር ዳዊት ልቡ ወደ አቤሴሎም አደላ ይላል። በቃ የሞተው አለፈ። ወንድ የገደለውን ወንድሙ እያለ ወደ አቤሴሎም ልቡ አደላ። ያም ብቻ አይደለም፣ አቤሴሎም ዳዊትን ከዙፋን አባረረው። እንደ አኪጦፌር ክፉ መካሪ ካለ ብዙ ጉድ ሊፈጠር ይችላል። ልጅህን አቅርበህ ማታወራው ከሆነ በር ላይ ቆሞ አንገት ሲስም እያየኸው ዝም ካልከው ችግር ይፈጠራል። የምትወዷቸው ከሆነ መቅጣት አለባችሁ፣ መገሰጽ አለባችሁ፣ ማስተማር አለባችሁ። በቅርበት አሁን የምናያቸው ኃላፊነቶች አሉ። ደስታ ብቻ ሳይሆን ኃላፊነቶችም አሉብን። ማታቀርበው ከሆነ ያባርሃል ከዙፋን። እንደ አኪጦፌር ክፉ መካሪ ዙሪያው ላይ አለ። So አቤሴሎም ዳዊትን አባሮ እንደዛ ሆኖ አቤሴሎም ሞተ ሲሉት ምንድን ነው ዳዊት ያለው? የገደለው ማን ነው? አቤሴሎምን እሱ የላካቸው ወታደሮች አይደሉ እንዴ የገደለው? ዳዊትን ለማዳን ተብሎ አይደል እንዴ አቤሴሎም የተገደለው? መንግስቱን ለመመለስ ተብሎ አይደል አቤሴሎም የተገደለው? በሌላ አማርኛ አቤሴሎም ጠላቱ ነው ማለት ነው። ዳዊት ግን ልቡ ከመራራቱ የተነሳ ወደ ጦርነት የሚሄዱትን እንኳን በጎን ጠርቶ አቤሴሎም የምታገኙት እንዳትነኩት ይላቸዋል። ራሱ እያዘዘ ወደ ሰልፍ የሚሄዱትን ልቡ አይችልም። ልጆቻችሁ ከመለኮት የተቀበላችሁት የሰላማችሁ፣ የደስታችሁ፣ የመኖራችሁ success ምክንያቶች ናቸው። ልጅህን ዝም ብለህ ሂድ ና እያልክ እንጀራ ወርውረህለት የምታኖረው አይደለም። የህይወትህ የመጨረሻ success ነው። ልጁን እንዲያርጎ የማይቆጥር አባትና እናት selfish ነው። Selfish የሆነ ደግሞ የእግዚአብሔርን ብቻውን ይሆን ዘንድ መልካም አይደለም ስላለ መልካም አይሆንላቸውም ማለት ነው። ሰው selfish ሲሆን ብቻውን ነው ማለት ነው። ራሱን ነው የሚወደው፣ በራሱ ጉዳይ ላይ ነው የሚያጠነጥነው። ስለዚህ selfish ስለሆነ ራሱን ወዳድ ከሆነ ብቻውን ይሆናል። ብቻህን ከሆንክ ደግሞ መልካም አይደለም፣ መልካም አይደለም። በቃ መልካምም አይሆንልህም። ትርጉሙን ያዙት። መልካም አይሆንም። መልካም የሚሆነው በህብረት ስትሆን ነው፣ ቤተሰብ ስትሆን ነው። ሰለሞን እኮ አንድ ጥሩ አይደለም አለ አይደል? ሁለት ሲሆን ለሁለት የተገመደ ጥሩ ነው አለ። ለሶስት ከተገመደ ደግሞ ፈጥኖ አይበጠስም። ለምንድን ነው? ኃይል share ያደርጋሉ፣ አቅም ይኖራቸዋል፣ ብርታት አለ። ስለዚህ family የምንደራደርበት አጀንዳ አይደለም። ልክ የእግዚአብሔር ቃል እንደሚለው ቤተሰብ የማንነት ደስታ ምንጭ ማዕከል ነው። ወገኖቼ ብዙ ድል ትፈልጋላችሁ በሕይወታችሁ ላይ? ደጅ ወጥታችሁ በትምህርታችሁ successful፣ በንግዳችሁ successful፣ በተሰማራችሁበት የሥራ መስክ ሁሉ ስኬታማ እንድትሆኑ ትፈልጋላችሁ? ቤታችሁ ላይ ስሩ። ቤታችሁ ላይ አተኩሩ። እንዴት ነው ቤታችን የምንሰራው? እንዴት ነው ቤታችን የምንገነባው? Invest አድርጋችሁ ታውቃላችሁ ወይ? ቤታችሁ ላይ ጊዜ ሰጥታችሁ፣ ቤታችሁ ላይ ነገሮችን አመቻችታችሁ፣ ፋይናንሳችሁን፣ ንባባችሁን፣ ቤተሰብ የሚባለውን አጀንዳ ልክ accountant ከሆንሽ accountant ላይ አጥንተሽ ምን ብለሽ አንብበሽ እንደምትሰሪ ቤተሰብ የሚባለውን አጀንዳ ጊዜ ሰጥታችሁበት ትሰሩታላችሁ። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።